ጤና ይስጥልኝ የእግዚአብሔር ሰዎች፣ እንዴት ናችሁ? እግዚአብሔር ሰላምና ጸጋ ይብዛላችሁ። ይህንን channel subscribe ያደረጋችሁ ወገኖቼ እጅግ አመሰግናለሁ። Subscribe ስታደርጉ ለእኔ ትልቅ encouragement ይሆናል። የበለጠ እንድሰራ ትልቅ ሞራል ስለሚሰጠኝ በጣም አመሰግናለሁ። ሌሎቻችሁም ደግሞ ይህንን ፕሮግራም፣ ይህንን ቻናል ስታዩ please subscribe አድርጉ። ለእናንተ ብዙም ዋጋ ላያስከፍላችሁ ይችላል። የእናንተ አንድ subscribe ግን ለእኔ እጅግ በጣም ጠቃሚ ነው። ሞራል ይሰጠኛል፣ ሰዎች እያዩ ነው ብዬ ስለማስብ ማለት ነው። እና ያንን ከትህትና ጋር በእግዚአብሔር ፍቅር subscribe፣ like እንድታደርጉ፣ በጸሎታችሁ እንድታስቡ በእግዚአብሔር ፍቅር እጠይቃለሁ። እንግዲህ ዛሬ የማገለግለው የእግዚአብሔር ቃል ከትንቢተ ዳንኤል ምዕራፍ 3 ያለውን ሀሳብ ላካፍላችሁ እፈልጋለሁ። እንግዲህ ትንቢተ ዳንኤል እጅግ በጣም ወሳኝ የሆነ መጽሐፍ ቅዱስ ክፍል ነው። ይሄ መጽሐፍ ቅዱስ ክፍል ብዙዎቻችን ሕፃናትም Sunday school ላይ ተምረናል፣ አስተምረናል። እንዲሁም ደግሞ በአዋቂዎች ተሰብከናል፣ ሰብከናል። ነገር ግን ወገኖቼ እጅግ በጣም ልብ የሚነካ ጥሩ የሆነ ትምህርት ያለው መጽሐፍ ቅዱስ ክፍል ነው። ምዕራፍ 3 ላይ ስንመለከት ታሪኩ እንግዲህ እናውቃለን። እነ ሲድራቅ፣ ሚሳቅ፣ አብደናጎ ገና ወጣት ሆኖ ከነ ዳንኤል ጋራ ከሌሎችም ከአይሁድ ሕዝብ ጋራ ወደ ባርነት ወደ ባቢሎን በንጉሱ ናቡከደነፆር የተወሰዱበት ጊዜ ነበር። በእርግጥ ሕዝቡ ለእግዚአብሔር አልገዛ አልታዘዝ ብሎ እግዚአብሔርን የሚያስቸግር ሕዝብ እንደነበረ እናውቃለን። በዚህ ምክንያት እግዚአብሔርን ለጠላቶቻቸው አሳልፎ ሰጥቷቸዋል። እና ይሄ ሕዝብ እንግዲህ ምንድን ነው፣ ከባህሉ፣ ከአምልኮ ስፍራው፣ በአጠቃላይ እግዚአብሔርን እየፈራ እግዚአብሔር እያከበረ ከሚመላለስበት ስርዓቱ ምን የምግብ ስርዓታቸው የአመጋገብ ስርዓታቸው የአይሁዶች ይለያያል። Dietary law አላቸው እና ከዛ ሁሉ ሄደው እግዚአብሔር ስም የማይጠራበት ነገር ግን ጣዖት የሚመለክበት ስፍራ everything በቃ ከአይሁድ ባህል ወጥተው ወደ ባቢሎን culture ነው የገቡት። እግዚአብሔር መፍራት የሌለበት፣ በአጠቃላይ እግዚአብሔር የማይከበርበት ሁኔታ ውስጥ ነው እነዚህ ወጣቶች የሄዱት ማለት ነው። እና ዳንኤልም ከነሱ ጋራ አንዱ ነው። ዳንኤል አለ፣ አናንያ አለ፣ እንዲሁም ደግሞ አዛሪያ አለ። እነዚህ ወጣቶች አንድ ላይ ዳንኤል፣ አናንያ፣ ሚሼል እና አዛሪያ እነዚህ አንድ ላይ ወደዛ የሄዱ ሰዎች ናቸው። እና ሃይማኖታቸው እንግዲህ ማካሄድ ወይም ደግሞ መጸለይ፣ ማምለክ፣ የእስራኤል አምላክን በአደባባይ ማምለክ የማይችሉበት ሁኔታ ውስጥ ነው ማለት ነው። እና ንጉሱ ግን መጀመሪያ ያደረገው ነገር ምንድን ነው? ስማቸውን ነው የቀየረው። ለምሳሌ ዳንኤል ማለት ዳንኤል ራሱ God is my judge፣ እግዚአብሔር ፈራጄ ነው ማለት ነው። እግዚአብሔር ፈራጄ ነው። ከዛ ወደ ምንድን ነው የቀየሩት? ወደ ብልጣሶር ቀየሩት። ብልጣሶር ማለት ምን ማለት ነው? እነሱ ደግሞ ብልጣሶር ብሎ የቀየሩት ምንድን ነው? ፀሐይ አምላክ ብሎ sun god ብሎ የሚያመልኩ አሉ። ፀሐይ አምላኬ ነው። ተመልከቱ፣ እግዚአብሔር አምላኬ ነው ከሚለው፣ ማነው እግዚአብሔር ፈራጄ ነው ከሚለው ወደ ምን ቀየሩት? ፀሐይ አምላክ ፈራጄ ነው ብሎ ቀየሩት። የአናንያም እንደዛ ነው። የአናንያ ማለት God is gracious የሚል ነው። God is gracious፣ እግዚአብሔር ቸር ነው፣ እግዚአብሔር መልካም ነው። ከዛ በኋላ ወደ ምንድን ነው የቀየሩት? የፀሐይ አምላክ መልካም ነው፣ የፀሐይ አምላክ ቸር ነው ወደ ሲድራቅ ሲቀይሩት ማለት ነው። አናንያን God is gracious፣ ከዛ ወደ ምን ቀየሩት? ወደ አናንያ፣ ወደ ሲድራቅ ማለት፣ ሲድራቅ ማለት ደግሞ የፀሐይ አምላክ መልካም ነው ወደሚለው ቀየሩት ማለት ነው። እንደዚሁም ሌሎቹ የሚሼልም ደግሞ who is like God፣ እንደ እግዚአብሔር ያለ ማን አለ? ከዛ በኋላ ምንድን ነው ሚሳቅ ብሎ ቀየሩት። እንደ ቬኑስ ያለ አምላክ ማን ነው ብሎ ወደዛ ቀየሩት። እያንዳንዳቸው ስማቸውን የአዛሪያን ራሱ ብትወስዱት the Lord is my helper ይላል። አዛሪያ ትክክለኛ የአይሁዱ የዕብራይስጡ ስም ማለት ነው። እግዚአብሔር ረዳቴ ነው። ነገር ግን ስም ወደ ምንድን ነው ወደ ቀየሩት? ወደ አብዲናጎ ነው የቀየሩት። አብዲናጎ ማለት አብዲ ነጎ የሚለው፣ ኔጎ የሚል የራሳቸው አምላክ አለ። ስለዚህ አብዲ ኔጎ ማለት እንደ ኔጎ ያለ፣ ኔጎ ማለት እነሱ የሚያመልኩት ነው። እንደ ኔጎ ያለ አምላክ የለም ብሎ በዛ ቀየሩት ማለት ነው። ሰይጣን መጀመሪያ ወገኖቼ ከእግዚአብሔር ሊያርቀን ሲፈልገን፣ ከእግዚአብሔር ሊለየን ሲፈልገን አንዱና ዋናው ነገር ምንድን ነው? ካለንበት position ከመንፈሳዊ ሕይወት እኛን ማውጣት ነው የሚፈልገው። ምክንያቱም በዛ status ውስጥ ሆነን ያንን ስም ይዘን፣ ያንን ሕይወት ይዘን፣ ያንን ብቃት ይዘን እንድንቀጥል አይፈልግም። ስለዚህ መጀመሪያ ምንድን ነው? በቻለው መጠን ከዛ position እኛን ማውጣት ነው። ስማችንን መቀየር ነው። ስማችንን መቀየር ነው። Literally ስሜን መቀየር ላይሆን ይችላል። ያለሁበትን ህይወት፣ ያለሁበትን ነገር ከዛ እኔ ማውጣት ነው። ካለሁበት መንፈሳዊ situation አውጥቶ እግዚአብሔርን ወደማላመልክበት፣ ወደ ድንዛዜ፣ እግዚአብሔር ወደማልፈልግበት ሁኔታ ውስጥ መክተት ማለት ነው። እና እነዚህ ሰዎች ግን ዞሮ ዞሮ ስማቸውን ቀየረ እንጂ ውስጣቸውን መቀየር አልቻለም። አሁን ሰይጣን ምንድን ነው? ሰይጣን ሁል ጊዜ ሁሉንም ነገር አያውቅም። ሁሉ ነገር የሚያውቀው እግዚአብሔር ብቻ ነው። ሰይጣን አስቦ የነበረው ምንድን ነው? ስማቸውን ከቀየርኩ አምልኳቸውን፣ በልባቸው ስለ እግዚአብሔር ያላቸውን ነገር ሁሉ እቀይራለሁ ብሎ አስቦ ነበር። ስለ እግዚአብሔር ያላቸው attitude፣ ስለ እግዚአብሔር ያላቸው culture፣ ስለ እግዚአብሔር ያላቸው ሀሳብ እቀይራለሁ ብሎ ነበር። ስማቸውን ብቀይር ይሄንን ሁሉ እቀይራለሁ ብሎ አስቦ ነበር። ነገር ግን እነዚህ ሰዎች ለእግዚአብሔር ጠንካራ እንደሆኑ፣ ለክርስቶስ ኢየሱስ፣ ለአብ፣ ለወልድ፣ ለመንፈስ ቅዱስ ያላቸው እውነት በጣም የጸና፣ stand firm፣ በጣም የጸና፣ በጣም የቆሙ እንደሆነ አያውቅም ነበር ማለት ነው። ምክንያቱም ሰይጣን ሁሉ ነገር አያውቅም። ስለዚህ እነዚህ ሰዎች ግን ፈጽሞ ምን አልሆኑ፣ አልተነቃነቁም። እነዚህ ሰዎች እንግዲህ እነዚህ ወጣቶች ምንድን ነው የደረሰባቸው? በጣም ትልቅ ፈተና ውስጥ እንደገቡ እናያለን እና እምነታቸው እንደተፈተነ። እንግዲህ አንድ እምነት፣ አንድ ሰው በእምነቱ ጠንካራ ነው፣ እግዚአብሔርን ያስከብራል፣ እምነቱን ያስከበረ ነው ብለን የምንናገረው በመከራ ውስጥ ሲያልፍ ብቻ ነው። በመከራ ውስጥ ያላለፈ ሰው፣ በመከራ ውስጥ እምነቱ ያልተፈተነ ሰው እምነት አለው ብለን መናገር አንችልም። እና የሰው እምነት በመከራ ውስጥ ነው የሚፈተነው። እና እስከ ቁጥር ከ1 ጀምሮ እስከ 22 ጥሩ ሄዷል። ነገር ግን አሁን ኃይለኛ ፈተና፣ ይሄ ሰው ንጉሱ ናቡከደነጾር ቁመቱ 60 ክንድ ወርዱም 6 ክንድ የሆነውን የወርቅ ምስል አሰራ፣ በባቢሎን አውራጃ በዱራ ሜዳ አቆመው ይላል። እንግዲህ አሁን ይሄ ንጉስ በጣም ትልቅ የሆነ 60 ክንድ ወርዱ 6 ክንድ የሆነ ከወርቅ የተሰራ ጣዖት አቁሟል። እና ለዚህ ጣዖት ደግሞ በባቢሎን አውራጃ በዛ በዱራ ባቆሙ ስፍራ ላይ ባለስልጣናቱ በሙሉ፣ መኳንንቱ አልቀረ፣ ሹማምንቶቹ፣ አዛዦቹ፣ አዛውንቶቹ፣ በጅሮንዶቹ ሁሉ በዚህ ስፍራ እንዲገኙ፣ እነ ዳንኤልም ሌሎችም ባለስልጣናት እዛ ውስጥ አሉ፣ እንዲመጡና ምን እንዲያደርጉ? እንዲያመልኩ። ከዛ ቁጥር 4 ላይ አዋጅ ነጋሪው እየጮኸ እንዲህ አለ፣ ወገኖችና አሕዛብ በልዩ ልዩ ቋንቋ የምትናገሩ ሆይ፣ የመለከትና የእምቢልታ የመሰንቆ የክራር የበገናን የዋሽንትን የዘፈንን ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሡ ናቡከደነፆር ላቆመው ለወርቁ ምስል እንድትሰግዱ ታዛችኋል። ተመልከቱ። ሁሉም ሰው፣ ማንም ሰው ያለ ልዩነት ይሄ የመለከትና የእምቢልታ ድምፅ ሲሰማ ወይ ደግሞ ስትሰሙ ለዚህ ንጉሡ ላቆመው ምስል ወድቃችሁ ስገዱት። ይሄ ለምንም አይደለም፣ እነዚህ ወጣቶችን ለመፈተን፣ አይሁዶች ከእስራኤል አምላክ ውጪ ለሌላ አምላክ እንደማይሰግዱ የታወቀ ነው። አሁን እምነታቸውን ለመፈተን ወይም ደግሞ እነዚህ ሰዎች አደጋ ውስጥ፣ እነዚህ ወጣቶች አደጋ ውስጥ ለመጣል ሰይጣን የተነሳበት ጊዜ ነው እንግዲህ። ስለዚህ አሁን ቁጥር 9 ላይ ለንጉሱም ቁጥር 7 ላይ፣ ቁጥር 6 ጀምሬ አነባለሁ። ተደፍቶም የማይሰግድ ቢሆን፣ ተደፍቶም የማይሰግድ በዚያን ጊዜ በሚነድ እሳት እቶን ውስጥ ይጣላል። ቁጥር 7። ስለዚህ በዚያን ጊዜ አሕዛብ ሁሉ የመለከቱንና የእምቢልታውን የመሰንቆውን የክራሩን የበገናውን የዘፈኑን ሁሉ ድምፅ በሰሙ ጊዜ ወገኖችና አሕዛብ በልዩ ልዩ ቋንቋ የተናገሩ ሁሉ ተደፉ፣ ንጉሡ ናቡከደነፆር ላቆመው ለወርቅ ምስል ሰገዱ ይላል። አሁን በዛ ስፍራ የተሰበሰበው ሁሉ፣ የተለያየ ቋንቋ የሚናገሩ ሁሉ ይሄንን ድምፅ በሚሰማበት ጊዜ፣ የእምቢልታ ድምፅ በሚሰማበት ጊዜ፣ የሙዚቃ መሳሪያውን በሚሰማበት ጊዜ ወድቆ ሰገደ ይላል። ቁጥር 8 ላይ በዚያን ጊዜ ከከለዳውያን ቀርበው አይሁድን ከሰሱ ይላል። አሁን ከከለዳውያን እንግዲህ መጡና ክስ አቀረቡ። ለምን? አንተ ንጉሥ ሆይ፣ የመለከትና የእምቢልታ የመሰንቆ የክራር የበገናና የዋሽንትን የዘፈንን ሁሉ ድምፅ የሚሰማ ሁሉ ተደፍቶ ለወርቁ ምስል ይስገድ፣ ተደፍቶ የማይሰግድም በሚነድ እሳት እቶን ውስጥ ይጣላል ብለህ አዘሃል። በባቢሎን አውራጃ ስራ ላይ የሾምከው ሲድራቅ፣ ሚሳቅ፣ አብደናጎ የሚባሉ አይሁድ አሉ። ንጉሥ ሆይ፣ እነዚህ ሰዎች ትእዛዝን እምቢ ብለዋል፣ አማልክትን አያመልኩም፣ ላቆምከው ለወርቁ ምስልም አይሰግዱም። ተመልከቱ፣ እነዚህ ሰዎች አንተ ላቆምከው ምስል አልሰገዱም፣ ትእዛዝን አልተቀበሉም። አንተ የሾምካቸው እነዚህ ሰዎች በ character ኣቸው ታማኞች ስለሆኑ፣ በትክክል ስራውን የንጉሱን ስራ በትክክል ጠንቅቆ ስለሚሰሩ፣ በታማኝነታቸው እግዚአብሔርን የሚፈሩ ስለሆኑ ጥሩ position ላይ ንጉሱ አስቀምጧቸዋል። ስለዚህ አንተ የሾምካቸው አንተ ላቆምከው ምስል አልሰገዱም፣ worship አላደረጉትም እና ለንጉሱ ይሄ ክስ ቀረበ። ንጉሱ አሁንም የመለከቱን የእምቢልታውን የመሰንቆንም የክራሩን የበገናውን የዋሽንቱንም የዘፈኑን ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያን ጊዜ በሚነድ እሳት እቶን ውስጥ ትጣላላችሁ። ከእጄስ የሚያድናችሁ አምላክ ማን ነው? አሁን ንጉሱ እድል ሰጠ፣ second chance። የሰማሁት ነገር እውነት ነው ወይ? እኔ ላቆምኩት ነገር አልሰገዳችሁም ወይ? እስቲ ሌላ እድል ልስጣችሁ። አሁን ድምፅ ስትሰሙ ወድቃችሁ ስገዱ። ካልሰገዳችሁ ግን ወደ እቶነ እሳት ትጣላላችሁ። ከእጄ እናንተን ሊያድናችሁ የሚችል የለም። እነዚህ ሰዎች ማንን ተማምነው ታዲያ? ስለዚህ ቁጥር 17 ላይ የምናመልከው አምላካችን ከሚነደው ከእሳት እቶን ያድነን ዘንድ ይችላል፣ ከእጅም ያድነናል ንጉሥ ሆይ። ነገር ግን ንጉሥ ሆይ፣ እርሱ ባያድነን አማልክትህን እንዳናመልክ ላቆምከው ለወርቁ ምስል እንዳንሰግድ እወቅ አሉት። የዚያን ጊዜ ናቡከደነፆር በሲድራቅና በሚሳቅ በአብደናጎ ላይ ቁጣው ሞላበት፣ የፊቱን መልክ ተለወጠባቸው። እርሱም ተናገረ፣ የእቶንም እሳት ይነድ ከነበረው ይልቅ ሰባት እጥፍ አድርገው እንዲያነዱ ትእዛዝ። ዋ! አሁን ንጉሱ ተናደደ። ልጆቹ ምን አሉ? ንጉሥ ሆይ፣ በምንም ተአምር አንተ ላቆምከው ምስል አንሰግድም። አምላካችን we trust him፣ አምላካችን ሊያድነን ይችላል። አንተ ላቆምከው ምስል አንሰግድም፣ ሊያድነን ይችላል። ባያድነንም እንኳ አንሰግድም ብሎ ተናገሩ። ስለዚህ ከቁጥር ምዕራፍ ቁጥር 1 ጀምሮ እስከ 22 እንግዲህ ናቡከደነፆር እምቢ ስላሉ react አደረገ። በቃ በእነዚህ ሰዎች ላይ አንድ ነገር ማድረግ አለብኝ። ቁጣው ነደደ። ሰይጣን በእነዚህ ልጆች ላይ ተናደደ። አምልኮ ለሚገባው ለዚህ ላቆምኩት ምስል አልሰገዱም፣ አዋረዱኝ ብሎ ተናደደ። ዋናውና ትልቁ ነገር ወገኖቼ፣ ትልቁና ዋናው ነገር የምናየው ነገር አንድ ነገር አለ። ሌላውን ልተውና ለምንድን ነው ንጉሱ ሁለተኛ chance ሲሰጣቸው ለምንድን ነው እምቢ ያሉት? ንጉሱም ደግሞ እግዚአብሔር እነሱ የሚያመልኩትን እግዚአብሔር ያውቃል። ነገር ግን እያወቀ እሱም ቢሆን ሊያድናችሁ አይችልም። ከእጄ ማንም ሊያድናችሁ አይችልም። ማንም ሊያስወጣችሁ አይችልም። ተስፋ ያደረጋችሁት እግዚአብሔር፣ ይረዳኛል ያላችሁት እግዚአብሔር ከእጄ ሊያወጣችሁ አይችልም። እነዚህ ሰዎች ግን ወገኖቼ completely total submission፣ ሙሉ በሙሉ ራሳቸውን ለእግዚአብሔር ፈቃድ ያስገዙ ናቸው። እግዚአብሔር ቢያድነንም እግዚአብሔር ባያድነንም አንተ ላቆምከው ምስል አንሰግድም። Total submission፣ በቃ ሙሉ በሙሉ ለእግዚአብሔር ፈቃድ ራሳቸውን ያስገዙ ናቸው። እግዚአብሔርን ለመዳን ብለን ወይም ደግሞ ለመትረፍ ብለን ለአንተ ጣዖት አንሰግድም። ብንኖርም ብንሞትም እግዚአብሔርን ብቻ እናመልካለን። እሳትን ፈርተን ለጣዖት አንሰግድም። የፈለግከውን ያክል ብታቀጣጥል፣ የፈለግከውን ያክል እሳቱን ብታነድ፣ እኛ still እግዚአብሔርን እናመልካለን። ተመልከቱ፣ እሳት ከፊት ለፊታችሁ እየነደደ እያለ ወገኖቼ፣ ምናልባት ለአንዳንዶቻችሁ ከስራ ትባረራለህ፣ ደሞዝ ይቋረጣል። ይሄንን እግዚአብሔር የማይከብርበትን ነገር፣ እግዚአብሔር የሌለበትን ነገር እንድታደርጉ ብትገፋፉ፣ ኃጢአትን እንድታደርጉ በኃላፊዎቻችሁ፣ በዘመዶቻችሁ፣ በጓደኞቻችሁ ይሄንን ካላደረግሽ እንዲህ ይሆንብሻል፣ ይሄንን ካላደረግሽ ከስራ ትባረሪያለሽ፣ ከቤት ክራይ አስወጣሻለሁ፣ እንዲህ እናደርጋችኋለን ተብሎ በእናንተ ላይ ትእዛዝ ቢወጣ፣ 20,000 30,000 ብር እያገኛችሁ፣ 20,000 ዶላር or anything እያገኛችሁ፣ ወይም ያላችሁበት position ጥሩ position ሆኖ፣ ወይም ደግሞ ተከራይታችሁበት የምትኖሩበት ቤት ጥሩ ቤት ሆኖ፣ ጌታ ኢየሱስ ክርስቶስን በማክበራችሁ ምክንያት፣ ከእግዚአብሔር ጋር በመኖራችሁ ምክንያት፣ ኃጢአትን እምቢ በማለታችሁ ምክንያት፣ ይሄንን አድርግ፣ እግዚአብሔር የማይከብርበትን ነገር አድርጉ ተብላችሁ አናደርግም ብላችሁ መከራ ለመቀበል ዝግጁ ናችሁ ወይስ compromise ታደርጋላችሁ? በእናንተና በእግዚአብሔር መካከል ምርጫ ቢመጣ፣ ወይ እግዚአብሔርን ምረጥ ወይ ስራውን ምረጪ ተብሎ ምርጫ ቢቀርብልሽ እህቴ ምንድን ነው ምርጫሽ? እግዚአብሔርን ተቀበል። እነዚህ ሰዎች ከፊት ለፊታቸው እሳት እየነደደ ነው። ትእዛዙን ሰምቷል። ንጉሥ ነው። ያሉበት ምድር ደግሞ እግዚአብሔር የማይከበርበት ነው። ጣዖት የሚመለክበት ነው። አጋንንት የሚጨፍርበት ነው። ምንም የእግዚአብሔር ሽታ የሌለበት ምድር ውስጥ ነው ያሉት። እነዚህ ሰዎች ልብ ውስጥ ግን እግዚአብሔር አለ። የእስራኤል አምላክ እግዚአብሔር አለ። ምንም ቢሆን በባዕድ አገር ውስጥ እንኳ ብንኖርም፣ እግዚአብሔር የሚመለክበት ቦታ ውስጥ ቦታ ባንሆንም፣ ቤተ መቅደሳችን ባይኖርም፣ እግዚአብሔር ሁሉን ቻይ የሆነው እግዚአብሔር በሁሉም ስፍራ አለ። እግዚአብሔር በሁሉም ስፍራ ይገኛል። አንተ ላቆምከው ምስል አንሰግድም። እግዚአብሔር የእስራኤል አምላክ በሁሉም ስፍራ አለ። እሱ ሊያድነን ይችላል። ባያድነንም እንኳ አንተ ላቆምከው ምስል አንሰግድም አለ። ምርጫው ያንተ ነው። የምድርን ዝና፣ የምድርን ስልጣን። እነዚህ ሰዎች እኮ እንዳትረሱ፣ ንጉሱ ስልጣን ላይ ያስቀመጣቸው ባለስልጣን ናቸው። ተሹመዋል፣ ሹማምንቶች ናቸው። አንዱ እነዚህ ከላዳውያን እኮ መጥተው የከሰሱት አንተ ሾምካቸው፣ የአንተ ባለስልጣን፣ አንተ ያከበርካቸው እነዚህ አይሁዶች እኮ ለአንተ ላቆምከው ምስል አልሰገዱም ብሎ ነው የከሰሷቸው። እነዚህ ወጣቶች ግን ለንጉሱ ስልጣን ስፍራ አልሰጡም። ስፍራ የሰጡት ለእግዚአብሔር ነው። እግዚአብሔርን ነበር ያከበሩት። ወገኖቼ፣ ሁል ጊዜ በዚህ ምድር ላይ ስንኖር ምርጫ አለ። ሰይጣን ሁል ጊዜ ምርጫ ያስቀምጥልናል። ወይ እግዚአብሔርን ማክበር ነው፣ ወይ ዲያብሎስን ማክበር ነው። ዲያብሎስን አክብራችሁ የዲያብሎስን የውሸት በረከት መቀበል፣ ወይም ደግሞ ዲያብሎስን እምቢ ብላችሁ የሚደርስባችሁን ፈተና መቀበል። እነዚህ ሰዎች ወሰኑ። በጣም በእምነታቸው ጸኑ።